በሰማያት ያለ ሊቀ ካህናት።
ወርቅን የሚለያየው የቀለጠበት እሳት እና እሳቱ በጨመረ ቁጥር ውስጡ ያሉ ብናኞች፣ ቆሻሻዎች፣ ምናምኖች ምናምኖች ሲወጡ የወርቁ size ያንስና ጥራቱ ይጨምራል። እና ጥሩ ወርቅ የሚባለው፣ ካራቱ ከፍተኛ የሆነ ወርቅ የሚባለው በዛ። ለምሳሌ ኢየሱስ ራእይ መጽሐፍ ላይ ሲራመድ ዮሐንስ ምን ብሎ አየው? በእቶን የነጠረ የጋለ ናስ ይመስሉ ነበር እግሮቹ ይላል። በእቶን የነጠረ፣ በመደበኛ እሳት ሳይሆን በእቶን። ምን ማለት ነው? በጣም በጣም ብዙ ሺህ ዲግሪ ፋራናይት ነው ምናምን ዲግሪ ሴልሺየስ ነው ምናምን በሚባል ነገር የቀለጠ ነሐስ ውስጡ ያሉ waste ኦች በሙሉ ወጥተው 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 በጣም pure ነው። ስለዚህ የኢየሱስን እግሮች ሲገልጥ በእቶን የነጠረ፣ ቀጥሎ ደግሞ ኢየሱስ ለእኛ ለምህረት በዙሪያችን ላለው ገለባ ደግሞ እየደቀደቀ የሚያጠፋልን፣ በዙሪያችን ያለውን ጸዳ ጸዳ የሚያደርግልን እንደሆነ የጋለ ይለዋል። እኛን ሊረግጥ አይደለም እግሩ የጋለው። በእኛ ሕይወት ዙሪያ ማህበረሰቡ ከህፃነት ጀምሮ ሰው ምኑ አስተሳሰብ ምናምን አፍሪካዊነት የአፍሪካ ቀንድ ምናምን ሁሉ እነዚህ ነገሮች ሁሉ ያራገፉብን ኢ መጽሐፍ ቅዱሳዊ ከመጽሐፍ ቅዱስ ጋር የሚጋጩ ገለባዎች አሉ። እነሱን ኢየሱስ ይደቀድቅልናል። የጋለ ናስ ነው ይላል። ደግሞ pure ነው፣ በእቶን የነጠረ ነው። That means የኢየሱስን ጽድቅ righteous ነው ኢየሱስ። የመጨረሻ እግዚአብሔርን የሚያክል ሰው ሆኖ እግዚአብሔርን የሚያክል ጽድቅ ያለው ኢየሱስ ነው። ፍጹም አምላካችን ፍጹም ሰው የሆነው ኢየሱስ በሰውነቱ አምላክን የሚያክል ነገር ያለው፣ በእርሱ ሰውነት የመለኮት ሙላት ተገልጦ የሚኖር፣ አብ አፉን ሞልቶ ለመጀመሪያ ለመጨረሻም ጊዜ የተናገረለት፣ በእርሱ ደስ የሚለኝ የምወደው ልጄ ያለው እርሱ ነው። Now ወርቅ መጽሐፍ ቅዱስ ውስጥ ሁል ጊዜ ስናጠና ምን ሆኖ ነው የምታዩት? አምላካዊ divine ነገር፣ divine thing ወርቅ ሲሆን፣ ብር ሲሆን በዋጋ መገዛት መዋጀት ነው። Silver ሁል ጊዜ ቤዛነት፣ ቤዛ የሚለው ቃል ነው ከብር ጋር የሚሄደው። ለምሳሌ በመገናኛው ድንኳን ውስጥ የቆሙ ምሰሶዎች የቆሙት በትልቅ ብር ላይ ነው፣ ነሐስ ላይ አይደለም፣ ብር ላይ ነው። That means የቆሙት እኛ ነን፣ በእግዚአብሔር ቤት ውስጥ ያለን የአካሉ ብልቶች ነን። ግን በዋጋ ነው የተገዛነው። የቆምነው በጽድቃችን አይደለም፣ የቆምነው በስራችን አይደለም፣ የቆምነው በጾማችን አይደለም። በዋጋ ተገዝተን ነው በእግዚአብሔር ቤት ውስጥ ሕያዋን ድንጋዮች ሆነን የተገጠምነው፣ ምሰሶዎች ሆነን የቆምነው፣ የአካሉ ብልቶች ሆነን የተገጠምነው በጽድቃችን ብዛት አይደለም፣ በተገዛነው ዋጋ ነው። ስለዚህ እግዚአብሔር ምን አድርጎ አሳየው ሙሴን? የሚቆሙት ምሰሶዎች፣ ዙሪያውን የሚቆሙት ምሰሶዎች የምታቆመው ብር ላይ ነው፣ silver ላይ፣ ንጹህ silver ላይ። የኢየሱስ ቤዛነት ማለት ነው። የዋጋ ስራ። እንጨት ናቸው፣ በእንጨት ነው የምሰራው። ግን እንጨት ቢሆኑም ደግሞ ዙሪያቸውን በወርቅ ለብጥ። መጽሐፍ ምን ይላል? እናንተ ከመለኮት ባህሪ ተካፋዮች ሆናችኋል። እግዚአብሔር ባህሪውን ስላካፈለን በወርቅ ለበጣቸው አለ። እዚህ እግዚአብሔር ሕይወቱን አካፍሎኛል ብሎ የዘላለም ሕይወቱን አካፍሎኛል። ስለዚህ በሉ ለዘላለም እኖራለሁ። የዘላለምን ሕይወት ተቀብያለሁ፣ አግኝቼዋለሁ። አሜን። ክርስቲያን ነን አይደል? የዘላለም ሕይወት ተቀብላችኋል። ወልድ ያለው ወደፊት የዘላለም ሕይወት ይኖረዋል። አሜን። መቼ ወልድ ያለው ሕይወት አለው? አዎ። የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ልጁ ያለው ሕይወት አለው። ኢየሱስ ምን አለ? እኔ ሕይወት እሰጣለሁ አለ። ተቃውሙ ተቃውሙ። እኔ ምንድን ነኝ አለ? እኔ ሕይወት ነኝ። ኢየሱስ ሕይወት የሚባል ሌላ ነገር አይሰጥም። ራሱ ነው ሕይወት። ኢየሱስን ያገኘ ምንን አግኝቷል ነው? ሕይወትን አግኝቷል። እርሱ ኢየሱስ ማን ነው? አንደኛ ዮሐንስ 5 የመጨረሻ ቁጥር እርሱ እውነተኛ አምላክና የዘላለም ሕይወት ነው። እርሱ ምንድን ነው? የዘላለም ሕይወት ነው። በመጀመሪያ ከአብ ዘንድ የነበረውን ሕይወት እርሱን እናወራላችኋለን። ሕይወትም ምን ሆነ? ተገለጠ፣ እኛም አይተነዋል። ማንን? ሕይወትን ሰዎች ምን አድርገውታል? አይተውታል። መቼ? የዛሬ ብቻ። ስለዚህ ሕይወት ራሱ ነው። የዘላለም ሕይወት ራሱ ኢየሱስ ነው። ኢየሱስ በእርሱ ለሚያምኑ ሌላ ቆንጅዬ የዘላለም ሕይወት የሚባል ደግሞ የሆነ ቆንጅዬ የሆነ የሚያምር ነገር አይሰጥም። ራሱ ሕይወት ነው።
ኢየሱስን ያለው ኢየሱስ የዘላለም ሕይወት ስለሆነ ኢየሱስ ምን አለ? የሚያምንብኝ ከኔ የተነሳ ለዘላለም በሕይወት ይኖራል። ከማን የተነሳ? ስለዚህ ልጁ ያለው already ምን አለው? ሕይወት አለው። ኢየሱስን ከተቀበልን ከስንት ጊዜ በኋላ ነው ሕይወት የምናገኘው ማለት ነው? አቤት፣ ኢየሱስን ከተቀበልን ሕይወት ደግሞ የዘላለም ሕይወት ኢየሱስን መቀበል ጥሩ ነው። ኢየሱስን ከተቀበልን በኋላ ደግሞ የዘላለም ሕይወት ለማግኘት መጽናት አለብን፣ መበርታት አለብን ወገኖቼ፣ በጾም፣ በጸሎት፣ በተጋድሎ። ኢየሱስን ከተቀበልን በኋላ ደግሞ የዘላለም ሕይወት የሚባል ጉምጅሌ ነገር አለ። ጉምጅሌ ነገር። አሜን። ኢየሱስን ከተቀበልን በኋላ ደግሞ ደስ የሚል ደግሞ ያለ ከኢየሱስ የሚሻል የሚበልጥ የሆነ የዘላለም የሚባል ደግሞ ደስ የሚል ነገር አለ። በሱ እኮ ነው ሰው የሚያባብል። ጉምጅሌ ጉምጅሌ፣ ኢየሱስን ተቀብላል። አሁን ደግሞ የዘላለም ሕይወት እንዳታጣ እንድታገኝ ይሉታል። ሰውየው እውነት መስሎት ኢየሱስን ካመነም በኋላ የዘላለም ሕይወት ወደፊት ለማግኘት አስራት ይከፍላል፣ ይጾማል፣ ይጸልያል እንጂ የዘላለምን ሕይወት ስላገኘ ደስ ብሎት አይጾምም። የዘላለምን ሕይወት ስላገኘ አይደለም የሚሰጠው የሚከፍለው። ካመነም በኋላ ደግሞ የዘላለም ሕይወት የሚባል ደግሞ ሌላ አጓጊ ነገር አለ፣ በጣም የሚያጓጓ። ወንድሞቼ፣ ኢየሱስ እንዲህ አለ፣ እኔ ሕይወት ነኝ ነው ያለው እንጂ እኔን ስታምኑ ቀጥሎ ደግሞ ከእኔ ቀጥሎ ጉምጅሌ ይሁን ሕይወት የሚባል አለ ይመጣል። ጉምጅ እሱን እሰጣችኋለሁ። ዋናው ጸባይ አላለ። ምን አለ? አቤት፣ ከሰማይ የወረድኩ ሕይወት እንጀራ እኔ ነኝ። የሚበላኝ ከኔ የተነሳ ለዘላለም በሕይወት ይኖራል። ከሰማይ የወረደ ከእርሱ በልቶ ሰው እንዳይሞት አሁን ከሰማይ የወረደ እንጀራ እኔ ነኝ። እኔን የሚበላኝ ከእኔ የተነሳ ለዘላለም በሕይወት ይኖራል። ይህም ብዙ ጊዜ ስላወራን፣ ስለዚህ ልጁ ያለው ሕይወት ይኖረዋል። አሜን። ሕይወት አለው አለው። እስቲ እኔ ክርስቲያን ነኝ። እኔ ደስ ይለኝ፣ እቺ ቃል ደስ ትለኛለች። እኔ ክርስቲያን ነኝ የሚለው ደስ ይለኛል። ቀላል ነገር ነው ያስላችሁ። ጳውሎስ ምን አለ? አንተ ብቻ አይደለህም ንጉሥ ሆይ፣ አንተም እሱም እዚህ ያላችሁት በሙሉ እንደኔ በሰንሰለት እንድታሰሩ ባልፈልግም እንደኔ ግን ክርስቲያን እንድትሆኑ እወዳለሁ። ደስ አይልም? እስቲ ክርስትና ትልቅ ነው በሉ። ክርስትና በሉ። የምንሰማው ቀልድ አይደለም። የሰማይ ከፍታ ነው። በሰው የህይወት ስርዓት በሉ፣ የእግዚአብሔር ኑሮ ነው በሉ። የሰማይ ከፍታ ነው በሉ። የኢየሱስ መታየት ነው በሉ። አዎ። ከጥሩ ወርቅ ቅጠል የሚመስል ምልክት ስራ እችኛዋ ማለት ነው። እችኛዋ ማለት ነው። እዚህ ጋር ከጥሩ ወርቅ ጥምጥሙ ላይ ከውጭ የሚያደርገው ነው። ይኸው መካዶሽቱ ልክ ቅድስና ለእግዚአብሔር የሚለው ማለት ነው። በኋላ ኢየሱስን የግል አዳኝ አድርገህ ከተቀበልክ በኋላ ሲጀመር የዳንከው በመልካም ስራ አይደለም። ሲጀመር በጾምህ አይደለም። ሲጀመር በአስራት አልዳንክም። ሲጀመር በጸባይ አልዳንክም። ኃጢአተኛ ሳለ፣ በኃጢአትም ሙት ሆነ ሳለ እግዚአብሔር ሕይወትን ሳይሆን ከልጁ ጋር ሕይወትን ሰጥተዋል። የማይጠፋ ሕይወት የሚባለው እሱ፣ የማይጠፋ ሕይወት የሚባለው እሱ። ከዚያም በኋላ ባለው ነገር በሕይወት ውስጥ ባለ ወጀብ፣ ድካም ማለፍ አለ። ክርስትና ምንም ድካም የሌለበት ነው። ምንም ውጣ ውረድ የሌለበት ነው። እንዴት እንዴት እንደዚህ አይባል። አንድ ነገር ግን ነግራችኋል። የተያዝንበት እጅ አስተማማኝ እጅ ነው። ነጮቹ safe hands የሚሉት ማለት ነው። Safe hand ውስጥ ነው። አንዳንድ ክርስቲያን በክርስትናው ላይ ጥያቄ የሚፈጠረው ለመሰላችሁ ክርስቲያን ከሆንኩ በኋላ ብሎ ያስባል። አሁን ክርስቲያን ሆኛለሁ፣ ከዚህ በኋላ ምንም አይነት challenge በሕይወት የለም፣ ከዚህ በኋላ አፌ አይስትም፣ ዓይኔ አይስትም፣ ጆሮ አይስትም ብሎ በተለይ ጌታን የተቀበለ ሰው መሆን ቁንን ይላል። ህይወት ወይም ኑሮ ከባድ፣ life በጣም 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 hardship አለው፣ challenge አለው። አልናገርም ብትል ተናግሮ አናጋሪ አለ። ጳውሎስን የሚያክል ሐዋርያ አልናገርም ብሎ እንኳን ቁጭ ቢል ተናግሮ አናጋሪ መጣበት፣ ታገሰ። አንዳንድ ጊዜ ደግሞ ዝም ስትል ሰው መሀይም ያደርጋል። አንዳንድ ጊዜ ደግሞ ሰው ዝም ስትል ያልነቃ ይመስለዋል።
አልፈ ብዙ ነገር እንዳወቅ ወይም እንደምታልፍ ወይም እንደገባ አንዳንዴ እና ስትል ያን ጊዜ ያናግርሃል፣ ትናገራለህ። ስለዚህ ጳውሎስ ብስጭት አለና እኔ ማን እንደሆንኩ ታውቃላችሁ? ከ14 ዓመት በፊት ሶስተኛ ሰማይ ሁሉ ሄጃለሁ። እንግዲህ ምን ታመጣላችሁ? ምክንያቱም ሰዎቹ ከሱ በላይ መንፈሳዊ ሆኑበት። አይ አንዳንድ ሰው እንደው መንፈሳዊን ዓለም፣ መንፈሳዊውን ነገር፣ መንፈሳዊ ዓለም ላይ ያለውን ነገር ሁሉ ምንም የማታውቁልኝ ስላል ከኋላ ተነስቶ ከፊት ይቆማል። ከዛ በኋላ ዝም ነው እንግዲህ ጳውሎስ ከፈለጋችሁ እንግዲህ አውለንጋ ትምክት የሚያስፈልግ ነው። ተመካቸው። አቤት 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 ተመካቸው። Okay፣ ትምክት የሚያስፈልግ ከሆነ ልጀምር፣ አስፈላጊ ባይሆንም እኔ ማለት ከ14 ዓመት በፊት እናንተ ሰሞኑን ነው ረባሳ ሸንታ ምናምን ያላችሁት። ከ14 ዓመት በፊት ሶስተኛ ሰማይ ደርሼ ሰው ሊሰማው የማይቻለውን የማይነገረውንም የማይሰማውንም ቃል ሰምቼ መጣሁ። ይህን ታውቃላችሁ? ሶስተኛ ሰማይ ላይ ያለውን ነገር አላቸው። ሶስተኛ ሰማይ እንዳለ እንኳን ከጳውሎስ ነው የሰሙት እነዚህ ሰዎች። ያን ቀን ላይ አለ እንዲህ አሉ፣ አለ እንዲህ አሉ። አይ ተናግሮ አናጋሪ ያለ ማለት ነው። ከዛ ጳውሎስ እንዴትም ብሎ ሐዋርያ ነውና ራሱን ጥርሱን ነክሶ ይውላል። በ church ጉዳይ ላይ ግን ብስጭት ፈጣሪ ሰዎች መጡ። ጳውሎስ በሌላ ነገር ችግር በ church ሲመጡበት ቀልድ አያውቅም። ሁልጊዜ የሚገደኝ የቤተ ክርስቲያን ጉዳይ ነው ይላል። ሌላ ሁሉ ሳልቆጥር ይላል። ከዛ በኋላ በጣም ፊት ለፊት bold ሆኖ ክርክርና ጸብ ውስጥ ገባ። መጽሐፉ የሚለው ከጳውሎስ ጋር ክርክርና ጸብ ሆነ ይላል። አሁን እንደዛ ሲናደድ ያዩ ሰዎች ይመስለኛል። እንዴ እሱ ሐዋርያ አይደለም እንዴ? ምራቁን የዋጠ አይደለም እንዴ? ትንሽ እንደው ምንስ እነሱ እንደዛ ቢሆን እሱ ትንሽ እንደው ራሱን አይገዛም እንዴ አሉት። ጳውሎስ ምን ብሎ ጻፈ? እኔ ሰው አይደለሁምን? ቀጥሎ ምን አለ? አልናደድምን? ምን አድርገውታል ማለት ነው? ድንጋይ እንዲህ ቢሉት እንዲህ በቃ አንዳንድ ሰው እንደዛ ያስብ እ አሁን አንዳንድ ሰው አለ ቤታችን መኖሪያ ቤታችን ሲመጣ እንዲሁ ኮት አድርገን ብንቀመጥ የሚያምረው። እኔ ቤት ስትመጣ እቺ የሚያክል ቁምጣ አድርጌ ነው ያለሁት። በከነቴራ ነኝ ያለሁት። ምናልባት እጄ ላይ ጭቃ ልታይ ትችላለህ። ያን ጊዜ በኢየሱስ እሱ ነው አገልጋዩ። ኧረ ሌላ ቦታ እንሂድ። እንደዛ ነው። እሺ፣ እዚህ እኮ ነው በጣም አውቄ ስራ ሰራለሁ። ስራ መሰራው ነው ታውቃለህ። ስፖርት ስሰራ ጤናህን መጠበቅ አለብህ። ስራ እየሰራ አገልጋይ ቁጭ ነው እንዲል ነው ኢትዮጵያ ሕዝብ የሚፈልገው። በስፖርት እንደ ጤና መጠበቅ ከባድ ነው ለአገልጋይ። አሁን ስፖርት ስሰራ አንድ ቀን ቢሆን በሩጫ መጥቶ አይማሩ አላየሁትም እንደ ቁምጣ አድርጎ ታኬታ አድርጎ ሲሮጥ አላየሁትም። ኳስ ሲያንከባልል አላየሁት እንዴ? እግዚአብሔር ሆይ በጣም አደገኛ continent ላይ ነን ያለን። እርዳ። ቅድስና ለእግዚአብሔር የሚል ትቀርጽበታለህ። እቺን ነገር ፈልጋታለሁ። Okay፣ ቅድስና ለእግዚአብሔር የሚል ለምን በእግዚአብሔር ፊት ሲገባ ሰውየው ችግር አለበት ብያቸዋለሁ። እግዚአብሔር ግን ወደ ውስጥ የሚቀበለው እግዚአብሔር የሚጠይቀውን ቅድስና ማሟላት የሚችል ሰው ነው። አሮን አይችልም። ስለዚህ እግዚአብሔር አሮንን የሚያክል ደካማ ሰው፣ አሮንን የሚያክል ደካማ ሰው ወደ እርሱ ሲገባ አይቀስፈው። ምኑን ካረገ? ቅድስና ለእግዚአብሔር። ለምን እግዚአብሔር ወርቅ ላይ አሁን እናንተ ጠፍጥፈ ወርቅ ላይ ቅድስና ለእግዚአብሔር ብለህ ብትጽፍ እግዚአብሔር ይቀበላል? ታዲያ ለምንድን ነው እግዚአብሔር በዚህ ውስጥ የሚያየው ምንድን ነው? አቤት የራሱን የአምላክ ቅድስና በወርቅ ላይ ነው የሚለው፣ በብር ላይ ነው። የአምላክ ቅድስና የያዘ ሊቀ ካህናት አንድ ቀን ይመጣል። እርሱን በዚህ ውስጥ ያያል። ኢየሱስን ያየዋል። ታላቁን ሊቀ ካህናት የእግዚአብሔርን የሚያክል ቅድስና የተቀደሰ ያን ታላቅ ሊቀ ካህናት ኢየሱስን እዛ ውስጥ ያየዋል። ያን ጊዜ አሮንን ያልፈዋል። በነገራችን ላይ አሮን ይህን ልብስ በሚያውልቅ ሰዓት ሰፈር ሲገባ ምን እንደሚሆን ታውቃላችሁ? መደበኛ እስራኤላዊ አቶ አሮን ይሆናል። ጋሻ አሮን ይሆናል። ጋሻ አሮን ደህና ነው፣ ጋሻ አሮን ይሆናል። ልብሱን ሲለብስ automatically invest ይደረጋል። በላዩ ላይ ክርስቶስ ነው የሚደረገው። ላይ እግዚአብሔር ከዛች ሰዓት ሰውየው መጽሐፉ ምን ይላል? ይሄንን ልብስ ሳይለብስ መስዋዕት ማቅረብ አይችልም። በዚህ ልብስ ውስጥ አብ የሚያየው ነገር ስለነበር የሚናገረውም ነገር ነበር ለእስራኤል ሕዝብ። እግዚአብሔር ሆይ ይህን እያንዳንዱን ዲዛይን አንተን ለሙሴ ሰጥተህ ይሰራ ያልከው ምንድን ነው እዚህ ውስጥ ያለው? ኢየሱስ ግን እነዚህ ሁሉ ስለ እኔ ነው የሚያወሩት ብሎ ይተረጉምላቸው ነበር። እኛም እየሰራን ያለው ስራ ነው። እዚህ ላይ የተሸከመው እኛ ነው። ዳዊት፣ አስቴር፣ አልማዝ፣ ቻይናዊ፣ ኮሪያዊ፣ ጣሊያናዊ ምናምን personally ከላይም ያለ ነው ተሸክሞናል። እዚህ ጋር በሰማያዊ ፈትል ታስረናል፣ ከላይ በወርቅ ታስረናል። ለዚህ ነው እንዲህም እንዲህም እያልክ አለክ፣ ዥው ዥው እያልክም አለክ። አንዳንዴ ብተውስ ብለህ ሁሉ አለክ። አንዳንድ ጊዜ በቃ እኔ ጌታን ወደዋለሁ ግን በቃ ምንም አልቻልኩም። በዛ ላይ ደግሞ ጴንጤው ደግሞ በቃ ልብ ያጨሳል። ትሽ ብለህ እንትልና ትመጣታለህ ትመጣለህ። እግርህ ለምን እንደሆነ ዞሮ ወደዚህ ይመጣል፣ አይለቅህም። ዕብራውያን መጽሐፍ ላይ እንደተጻፈ እኔ ራሴ አልለቅህም ከቶም አልተው። ለመሰለ ማን የማንን ንብረት ይተዋል? በዋጋ እኮ ነው የገዛ እ በዋጋ እኮ ነው የገዛ። እኛ ኢትዮጵያን እናውቃለን። በ5 ብር የገዛነውን ሻይ ሰው ከደፋብን እንዴት እንደምነው። እውነት ውሸት? በዋጋ የገዛውን ነገር ሲነኩብህ ምን አይተህ አትሄድም እንዴ? ሻይ እኮ ነው የደፋው ሰውየው እኮ ከሻይ ይበልጣል። ግን በዋጋ መግዛት ምን እንደሆነ ለእኛ መንገር አያስፈልግም። ከዛቸው ለዚህ ጌታ ዝም ብሎ እንዴት ነው የሚተውክ? እኔ ራሴ ነው የሚለው። አንተማ ሞክረህ ነበር ለማለት ነው ትርጉሙ። አንተማ ሞክረህ ነበር፣ ብዙ ጊዜ ዝተህ ነበር፣ ብዙ ጊዜ ወደ ኋላ፣ እኔ ራሴ ግን አልለቅህም ከቶም አልተውህም ብሏልና መጽሐፉ የሚለው። ኢየሱስ ሲገባዩ ቅድስና ለእግዚአብሔር የሚል በሰማያዊ ፈትል በመጠምጠሚያ ፊት ላይ ታንጠለጥለዋለህ። That means አምላካዊ ቅድስና፣ ከሰማይ የሆነ የእግዚአብሔር ቅድስና። ለእኛም ራሱ በግል የተሰጠን ቅድስና ምን አይነት ነው? ጳውሎስ እንዲህ አለ ቆሮንቶስ ላይ፣ ለእኛም ጥበብም ጽድቅም ቅድስናም ቤዛነትም የተሰጠን ወይም የተደረገልን ከእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ነው ይላል። እዚህ ቅዱስ ነኝ በሉ። አንዳንዴ በሉ መጸለይ ያቅተኛል፣ ግን ቅዱስ ነኝ። አንዳንዴ በሉ መጽሐፍ ቅዱስ ሳልከፍት ዓመት ያልፋል፣ ግን ቅዱስ ነኝ በሉ። በኢየሱስ ስም እግዚአብሔር ይረዳኛል። በክርስቶስ የተቀበልኩትን በነፃ የተሰጠኝን ይህን የእግዚአብሔር ሕይወት የተቆጠረልኝን የእርሱን ቅድስና በሚገልጥ አቅም እገለጣለሁ። አሜን። ቅዱስ ለመሆን አይደለም አደራ። እኛ ቅዱስ ለመሆን ከዚህ በኋላ የምናደርገው የለም። ቅዱሳን ስለሆነን የተቀደስነውን ኑሮ ነው የምንኖረው እንጂ ለመቀደስ ለመኖርማ ሰው ገዳም ገብቶም አልቻለም። ቅዱስ ስለሆንን ነው እንጂ የምንኖረው ቅዱስ ለመሆን አንኖርም። ክርስቲያን ነን። በአሮን ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታቸው ላይ ያለውን ኃጢአት ይሸከም። የእነዚህን ሁሉ በደል ማን ነው የሚሸከመው? አቤት ኃጢአታቸውን ማን ይሸከም? አሮን ይሸከም ይላል። ተሸክሞታል በሉ እስቲ። ኃጢአቴን ሁሉ የኔ አሮን ታላቁ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ በእግዚአብሔር ፊት ኃጢአቴን ተሸክሟልና ኃጢአቴ በእኔ ላይ የለም። እርሱ ቅዱስ ነው፣ እግዚአብሔርን ይመጥናል። እኔ እንድቀርብ ኃጢአቴን ተሸክሟል። አሁን እንዲህ ቀጥሎ ምን ይላል? ይሸከም በእግዚአብሔር ፊት ሞገስ እንዲሆንላቸው። በማን ፊት? ሞገስ ምን ማለት ነው? ሞገስ ማለት favor፣ በእግዚአብሔር ፊት የማይገባው ሰው የሚደረግ መቀበል፣ ተቀባይነት ማግኘት። ሰዎች ሁሉ ኃጢአትም ሰሩ፣ እግዚአብሔር ምድርን ሊያጠፋ በውሃ አሰበ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። እግዚአብሔር favor አደረገለት፣ grace አገኘ፣ ተቀባይነትን አገኘ። አሁን መጽሐፍ ምን ይላል? ይሄ የወርቁ ቅጠል ቅድስና ለእግዚአብሔር የሚለው የሚፈሩ ሰዎች አሉ። ለምን? እግዚአብሔር የሚፈልገውን አይነት ቅድስና ማሟላት ሰው አይችልም። ስለዚህ እስራኤላውያን በእግዚአብሔር ፊት መቀበልን ማግኘት አይችሉም። ስለዚህ ሞገስ እንዲሆንላቸው ሊቀ ካህናቱ ምን የሚለውን ለብሶ ይገባል? ቅድስና ለእግዚአብሔር። በእርግጥ ሕዝቡ ችግር አለበት፣ እግዚአብሔር ሆይ ግን ቅድስና ለእግዚአብሔር። እግዚአብሔር በዛ ውስጥ አንድ ቀን እነሱን የሚወክለውን ቅዱስ ካህን ያየዋል። ከዛ ለሕዝቡ ተቀባይነት ወይንም ሞገስ ይሆንላቸዋል። Okay ይባላል፣ መግባት ይችላል።
ሞገስ እንዲሆንላቸው ቅጠል የሚመስለው ምልክቱ ሁል ጊዜ በግንባሩ ላይ ይሁን። አሮን በገባ ጊዜ ሁሉ ይህን ማድረግ አለበት። ምን እንዲሆንላቸው? ተቀባይነት እንዲያገኙ፣ ሞገስ እንዲሆንላቸው። እስቲ እግዚአብሔር ሆይ በቀን 24 ሰዓት፣ በሳምንት 7 ቀን፣ ዓመቱን ሙሉ በፊቱ ተቀብሎኛል። ምክንያቱም የወርቁ ቅጠል የእግዚአብሔር ቅድስና፣ የእግዚአብሔር ልጅ ኢየሱስ ሁል ጊዜ በቅዱስ አምላክ ፊት ስለ እኔ ይታያልና ተቀብሎኛል፣ ሞገስ ሆኖልኛል። በድፍረት ገባለሁ፣ እጠይቃለሁ፣ ጸጋና ምሕረትን እቀበላለሁ። መብቴ ነው፣ ድርሻዬ ነው። በኢየሱስ ምክንያት ፍርሃት ከኔ ርቋል። በፍቅር ውስጥ ፍርሃት የለምና የእግዚአብሔር ፍጹም ፍቅር ከኔ ልብ ውስጥ ፍርሃትን አውጥቶ ጥሏልና። ይህ ሁሉ ሆኖ ብፈራ ፍርሃት ቅጣት አለውና እንግዲህ በመረቀልኝ በአዲስ መንገድ ወደ ቅድስት እገባ ዘንድ ድፍረት ሆኖልኛል። ማን ነው ድፍረታችን? ቅድስና ለእግዚአብሔር፣ የናዝሬቱ ኢየሱስ፣ እግዚአብሔርን የሚያክል ቅዱስ ሰውነት፣ ቅዱስ ካህን፣ እርሱ ወደ እግዚአብሔር ለመግባት ምክንያት ሆኖልናል፣ ሞገስ ሆኖልናል። አሁን በእኛ ፊት ማን ነው በእግዚአብሔር ፊት ሞገስ ያለው? ሁላችንም። በምን ምክንያት? በኢየሱስ ምክንያት። ቀጥሎ እንዲህ ይላል፣ ሸሚዙንም ከጥሩ በፍታ ዝንጉርጉር አድርገህ መጠምጠሚያውንም ከበፍታ ትሰራለህ። ይህን ትርጉም ያለው በፊት በጥልፍ አሰራር መታጠቂያም ትሰራለህ። አሮን የሚለብሰው ነው። ይህን ፈተናል አይደል? ሐምራዊ፣ ቀይ፣ ሰማያዊ ግምጃ ፈተናል። ቀጥሎ ቁጥር 40 ለአሮንም ልጆች ሸሚዞችን፣ መታጠቂያዎችን፣ ቆቦችን ለክብርና ለጌጥ ታደርግላቸዋለህ። እስቲ እኔ እለያለሁ በሉ። ከሰፈር ሰው እለያለሁ። በእግዚአብሔር ፊት ክብርና ጌጥ ሆኖልኛል። ቀጥሎ እንዲህ ይላል፣ ይህንም ሁሉ ወንድምህን አሮን ለእርሱም ጋር ልጆቹን ታለብሳቸዋለህ፣ በክህነት እንዲያገለግሉኝ ትቀባቸዋለህ። እስቲ ተቀብቻለሁ። ተቀብታችኋል? እውነት አሁን ተቀብታችኋል? እስቲ የሞተ አስነሱ እናሳዩ። ተቀብታችኋል? ያተመን ከእርሱም ጋር አብሮ የቀባን። አንደኛ ዮሐንስ ደግሞ ምዕራፍ 2 ላይ እናንተ ከቅዱሱ ቅባት ተቀብላችኋል። ከቅዱሱ ቅባት የተቀበላችሁት እርሱ በእናንተ ውስጥ ቅባቱ ይኖራል። ተቀብታችኋል። ክርስቲያን ምን ማለት ነው? የቃሉ ፍች። ክርስቶስ ምን ማለት ነው? ክርስቶስ የተቀባ ማለት ነው ትርጉሙ። ክርስቲያንስ የተቀቡ ወይም ቅቡዓን ማለት ነው። እዚህ ተቀብቻለሁ በሉ። እኔ ክርስቲያን ነኝ በሉ። በመደበኛ ኑሮ ብቻ አልኖርም በሉ። በቅባት ነው የምኖረው። ሰማይ ቀብቶኛል። በነገራችን ላይ እንዲህ የምትሉ ሰዎች መጸለይ ሁሉ የሚያቅታችሁ፣ የሚያፋሽጋችሁ፣ Bible ስታጠኑ እምቢ የሚላችሁ፣ ጾም ሲታወጅ ጨጓራችሁ የአዋጁ ቀን የሚታመም የሚያጥወለውላችሁ እናንተ ሁሉ በሉ፣ እሺ በሉ። እምነት ከመስማት ነው፣ መስማት ከስሜት ሕዋስ ነው፣ በእግዚአብሔር ቃል። እስቲ በሉ ተቀድሻለሁ፣ ቅዱስ ነኝ፣ ቅዱሱን ቅባት ተቀብያለሁ። ብናገር ይሆናል፣ ብጠራ ይመጣል፣ ብረግመው ይረገማል፣ ብባርከው ይባረካል። እጄን ብጭን በሉ ይፈወሳል። የክርስትና ግቡ ዓላማው ይሄ አይደለም። እሺ፣ የክርስትና ግቡ ዓላማ እጅ ብጭን ይፈወሳል፣ ብናገር ይመጣል ምናምን አይደለም። ግቡ ይሄ ጥቅማ ጥቅም ነው። የክርስትና ግቡ ኢየሱስን enjoy ማድረግ፣ በእግዚአብሔር ደስ መሰኘት፣ በኢየሱስ enjoy ማድረግ። ለምሳሌ ጂኒ አውጥተህ አንተ ግን ሰላም ባይኖርስ? ማቃቸው ሰዎች ስላሉ ነው። አጋንንት አውጥተው ሰው ፈውሰው ለሰው ትንቢት አምጥተው ማታ ላይ ሰላም ስለሚያጡ መኪና እየዞሩ አዲስ አበባ መኪና እየነዱ አዲስ አበባ የሚዞር ሰው አውቃለሁ። በቃ ብቻውን ነው፣ አትግቡ አትግቡ በቃ አትምጡ ምናምን ብሎ ብቻውን እንዲህ ብሎ ነው የሚነዳው በመኪና መስኮት። ስንት ሰው ጠቅሟል። ስንት ሰው ግን በቃ ይሄ እንትን የለም። ለምሳሌ ሁለተኛውን አንደኛ፣ አንደኛውን ሁለተኛ ስታደርግ እንዲህ ነው የምትሆነው። የክርስትና ግቡ ዓላማው ማንን enjoy ማድረግ ነው? እግዚአብሔርን በክርስቶስ enjoy ማድረግ፣ በኢየሱስ ደስ መሰኘት። በዛ እግረ መንገድ አቤት ምንድን ነው ታሟል፣ በኢየሱስ ስም ነው። ዋናው ግን እግዚአብሔርን enjoy ማድረግ፣ ኢየሱስ ጋር ህይወት መካፈል ነው። ምንድን ነው እዚህ ጋር ምናምን፣ ኧረ አደጋ አለ፣ በኢየሱስ ስም አደጋውን አሳልፍኩት።
ትላለህ። እግረ መንገድ ነው እሺ፣ ጥቅማት እንጂ ራሱ ክርስትና እየዞሩ እዚህ ሰፈር ጋኔን ያለበት ሰው አለ፣ እዚህ ሰፈር የታመመ ሰው አለ ካልክ የአስቄዋ ልጅ ነው የምትሆነው። መጨረሻ አንዱ ብርቱ ጋኔን ደብድቦ ራቁትን ራቁትን ነው የሚያባር። እንደዛ ነው። Okay፣ ለክህነት እለያለሁ በሉ፣ ከሰፈር ሰው በሉ እለያለሁ፣ እኔ ባላይም በሉ መንፈሳዊ ዓለም ቅዱሳን መላእክትም እርኩሳን መናፍስትም በላዬ ላይ ክብርና ጌጥ ያለው፣ በላዬ ላይ ክብር አለ፣ ጌጥ አለ። ተራ ሰው አይደለሁም። እስከ ዛሬም በሉ ያልነኩኝ ያላጠፉኝ እኔን አይተው ሳይሆን በላዬ ላይ ልብስ አይተው ነው፣ ቆብ አይተው ነው፣ ክብርና ጌጥ አይተው ነው። በሉ። መጥፎ ምኑ መሰለ? በብሉይ ኪዳን ጨርቅ ተሰፍቶ ነው ቆብ የሚያደርጉት የአሮን ልጆች። አይገርምም? አሁን በአዲስ ኪዳን ሰው ይሄን አንቦ ጨርቅ ቢሰፋስ፣ መርካቶ ሄዶ ቢያሰፋ shame እኮ ነው። ከነቆቡ ጋኔን ይገባባል። እስቲ እኔ ክርስቶስ አእምሮ አለኝ በሉ። ከቆብ ያልፋል በሉ። እኔ ክርስቶስ ጽድቅ ለብሻለሁ በሉ። ከጨርቅ ያልፋል በሉ። ስለዚህ ክፉ እጁን ሊያሳርፍብኝ አይችልም። ከሰፈር እለያለሁ በሉ። ከሰው እለያለሁ በሉ። መጽሐፉ ነው የሚለው ለአሮን ልጆች ለነሱ ክብርና ጌጥ እንዲሆን ለየት ያለ ሸሚዝ፣ አደራ ሸሚዝ እንዳትገዙ ሄዳችሁ። ገብቷችኋል አይደል? ሸሚዝ እስቲ ልብሴ ክርስቶስ ነው በሉ። ሰው ወደ እኔ ሲቀርብ በሉ የተለየ ነገር ይገጥመዋል። ለምክር ሲመጣ፣ ለመፍትሄ ሲመጣ ከሰፈር ምክር የሚለይ ምክር ይገጥመዋል። ሰው እኔ ጋር ሲመጣ ለየት ያለ ነገር ገጥሞት ነው የሚሄደው። እውነቴን እኮ የምላችሁ እዚህ ውስጥ ያላችሁ እያንዳንዳችሁ እንደ ሌላው ሰው መቼስ አሁን እዚህ ውስጥ ምን እናቶችም አባቶችም እህቶችም ወጣቶችም አለ። የታመመ ሰው ቤት ገብታችሁ መቼስ እንደ ኢትዮጵያ ሕዝብ ጠዋት ተነስተ ተልባ በባዶ ሆድ አብሽ ትሉታላችሁ እንዴ? ከዛ አያልፍም የእናንተ ያልፋል። ፈቃደኛ ነህ ትሉታላችሁ። በጌታ ካሉ ፈቃደኛ ነህ፣ አንዴ ልጸልይ፣ አንዴ እጄን ጭኜ ልጸልይ። አንዳንዶች መናፈቅ ልታደርጉ እናንተ እኮ የምታስተላልፉት ነገር አለ ይላል። በልሽ ጌታ ይማርህ ትለዋል። አንዳንዱ ግን የታመመ ሰው ውሸቱን የታመመ ሰው ይህ በደንብ ነው የሚፈልገው። እናቱ ስትሄድ አባቱ ሲሄዳይና በእናትህ ጸልይልኝ ይላል። ጸልይ። ጸጋ እንዴት ነው የሚገለጠው? እግዚአብሔር ጸጋ የሚገለጠው አንደኛ፣ ሁለተኛ አይልም። እግዚአብሔር ክርስቲያን ነህ፣ ዛሬ ጀምር፣ ዛሬውኑ በእኔ የሚያምኑ እጅ ይጭናሉ ብሏል። ዝም ብለህ ጫን። ምን ጨነቀ? ሰውየው ከሞተም ይሙት። ዋናው ነገር አንተ ተስፋ አትስጥ። እጅ ጭነህ ትነሳለህ። ገና ኢትዮጵያን ትዞራለህ። ለምን ይዞራል? ቤተሰብ አለው፣ አርፎ አይቀመጥም። በቃ የጴንጤን መንገድ አትከተል፣ የቃሉን መንገድ ተከተል። የጴንጤን መንገድ ከተከተል ወይ ትስታለህ ወይ ትፈራለህ። ሲስቱ ስላየ ትፈራለህ። የቃሉን ካየ ግን በእኔ የሚያምኑ እጅ ይጭናሉ ብሏል። እኔ ጴንጤም ኦርቶዶክስም አይደለሁም፣ በኢየሱስ አምናለሁ። ወንድሜ እንዴት ነህ? እጅ ትጭናለህ። አለቀ። ኢየሱስ በእኔ የሚያምኑ እጅ ይጭናሉ፣ ሰውየውም recover ያደርጋል ይላል። አለቀ። በማግስቱ ጥሩምባ ቢነፋስ ይነፋ። የእኔ ድርሻ ምንድን ነው? እጅ ጭናለሁ፣ እጅ ጭኛለሁ። በቃ እኔ ምን አገባኝ? የጫንኩለት ሁሉማ መኖርም የለበት። እውነት ውሸት መልቀቅ አለበት። ሰው ቦታ መልቀቅ አለበት አለበት። ምድሪቱም አትበቃም፣ እንጀራም አይበቃን። ሰው ጊዜውን ሲጨርስ መሄድ አለበት። እችን በእናታችሁ እችን አንቤ ልሂድ። ቁጥር 42 ሀፍረተ ስጋቸውንም ይከድኑበት ዘንድ የበፍታ ሱሪ ታደርግላቸዋለህ። ውፈይ ይኸውላችሁ አዳም መጀመሪያ ላይ ኃጢአትን ሲሰራ ያሳፈረው ደረቱን አይቶ ነው፣ እግሩን አይቶ ነው። በፊትም በደንብ ያያቸዋል። ግን ምንም እያለ ያላየውን ነገር አየ። ራቁታቸው መሆናቸውን አወቁና ሁለቱም ቅጠል አገለደሙ። ምናቸው ላይ? ወገባቸው፣ ደረተ ነው፣ አጉል ቦታ፣ አጉል ቦታ። Okay። ስለዚህ ምን ተብሎ ይታሰባል? ያ በእግዚአብሔር ፊት shame የሆነበት፣ ራቁት የሆነበት፣ ፈርቶ እንዲሮጥ ያደረገው ነገር ገመናው ነው። እግዚአብሔር የዕለት ዕለት ምን አደረገ? ከኔ ፊት አፍር እርቃንህን እንደሆንክ አውቀህ ስንት አዳም እኮ ስንት ዓመት ሙሉ እርቃኑን ነው የኖረው በእግዚአብሔር ፊት። ልብስ ለብሶ አያውቅም፣ ግን ምንም ተሰምቶት አያውቅም። ምንም። ሴትዮዋም እንደዛ አበባ ውስጥ እንደው መጀመሪያ እንደ ሰዓቱ ራቁታቸው መሆናቸውን አወቁ። Okay። ስለዚህ ብዙ ጊዜ ይሄ ራቁቱ ነገር ከምን ጋር ይገናኛል? ሰው በኃጢአቱ ምክንያት ልክ ሰው ራቁቱን ሲሆን ሰው ፊት እንደሚፈራ ሰው በመንፈሳዊ ዓለም ላይ ባለ ራቁትነት ከእግዚአብሔር ይሸሻል። የኢትዮጵያ ሕዝብ ሁሉ ሸሽቶ ነው ያለው። ምንም ሲባል ልብስ ለብሷል፣ three piece ለብሷል። ግን መንፈሳዊ ራቁት፣ መንፈሱ ገላው እርቃኑ shame በ shame ነው። ስለዚህ ምን ያደርጋል? አዳም ወደ ዛፍ ሮጠ። አንዳንዱ የኃጢአት ፍርሃት፣ የኃጢአት ክስ፣ የመንፈስ ራቁትነት ስላለበት ሮጦ እንትን ውስጥ ይደበቃል፣ ጠጅ ቤት ውስጥ። አንዳንዱ ሳይንስ ውስጥ ይደበቃል፣ አውቆ ትምህርት ውስጥ። ሁሉም ሰው ዛፍ ዛፍ አለው። እንደኛ አይነቱ ደግሞ ሃይማኖት የሚባል ዛፍ ውስጥ ነበር። ሃይማኖት ውስጥ በአንድ ልደታ በሁለት ባታ እያልክ ሁሉም ዛፍ ዛፍ ነው። ገብተዋል። ዛፍ ነው። ስለዚህ እግዚአብሔር ያንን የሰውን ራቁትነት በስጋ ሰው ከሰው ፊት እንደሚያፍርና እንደሚሸሽ በመንፈስ ዓለም ያለ የኃጢአት እርቃን በእግዚአብሔር ፊት ስለሚያሸሽ ያንን መንፈሳዊ እርቃን የሚሸፍን የሚመስል ጥላ የሚመስል ነገር አደረገ። ያው ታውቁታላችሁ። እንስሳ ተሰዋ፣ ቆዳው ተገፈፈ፣ ቁርበቱን ለበሱ። እግዚአብሔር ልብስ አለበሳቸው፣ አዘጋጀላቸው፣ አለበሳቸው። ልክ ያን ጊዜ እግዚአብሔር የሰውን ገመና ለመሸፈን ራሱ ንጹሕ እንስሳ ሰውቶ ቆዳውን እንዳለበሳቸው፣ እንደሰፋላቸው፣ እንዳደረገላቸው እግዚአብሔር ከዛን ቀን ጀምሮ በሌላ ነገር መናገር ጀመረ። አሁን ምን አለ? የአሮን ልጆች በእግዚአብሔር ፊት ሲቀርቡ፣ እኔና እናንተ ነን። እሺ፣ የአሮን ልጆች በእግዚአብሔር ፊት ሲቀርቡ ኀፍረተ ስጋቸው እንዳይገለጥ። That means ምን ማለት ነው? በኃጢአት ምክንያት የመጣ ባዶነታችን እንዳይገለጥ ምን ይልበሱ? የበፍታ ሱሪ። በፍታ የሚለው ወሳኝ ነው። እግር ልብስ አለ መጽሐፍ ቅዱስ ውስጥ የበፍታ ልብስ አለ። የተልባ እግር ልብስ በራእይ ዮሐንስ ላይ ተጽፏል፣ ወደ ምዕራፍ 20። የተልባ እግር ልብስ የሰዎች መልካም ስራቸው ነው። የተልባ እግር ልብስ። በዚህ ቦታ ግን በእግዚአብሔር ፊት ግን ስትመጣ ራቁት እንዳይታይ የበፍታ ልብስ ይልበስ። የበፍታ ልብስ ምንድን ነው? በአዲስ ኪዳን ተርጉመነዋል። የእግዚአብሔር ጽድቅ ማለት the righteousness of God፣ የራሱ የእግዚአብሔር ጽድቅ በምንድን ነው ያወቅነው? ፈትሎቹን ቆጥረን ሰማያዊ፣ ቀይ፣ ሐምራዊ በወርቅ የተፈተለ አይደለም? ጳውሎስ ምን አለ? ኢየሱስን ምን አለው? አንድ የእግዚአብሔር ጽድቅ አሁን ተገልጧል። በስራ አይደለም፣ ልዩነት የለምና። አሁን ግን በነቢያት መጽሐፍ የተጻፈለት የእግዚአብሔር ጽድቅ ተገልጧል። ይህም በኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። እዚህ ቤት ውስጥ ያለነው ሰዎች የተልባ እግር ልብስ ማለት መልካም ስራህን፣ የቅዱሳን መልካም ስራ፣ በጎ ማድረግ፣ አስራት ምናምን የምትከፍሉ በየቸርቻችሁ፣ እኛ church አስራት አንቀበልም፣ ስጦታ ብቻ ነው። ምንድን ነው ደግሞ ጥሩ ጥሩ ነገር አገልግሎት ውስጥ ምናምን ውስጥ ድሃ ማብላት ምናምን እነዚህ ነገሮች ይዘህ በእግዚአብሔር ፊት ከመጣ መለመላህ ነው የሚታየው፣ ራቁትህ ነው። የተልባ እግር ልብስ ልበሱ አይልም። እግዚአብሔር ፊት ስትቀርቡ መለመላህን እንዳትሆን የበፍታ ልብስ ልበሱ። የበፍታ ልብስ የማን ጽድቅ ነው ብያለሁ? የእግዚአብሔር ጽድቅ ማለት ነው። በእግዚአብሔር ፊት የሚያቆመን በክርስቶስ የተቀበልነው የእግዚአብሔር ጽድቅ ነው። ሮሜ 3 ቁጥር 20 ስጋን የለበሰ ሁሉ በእርሱ ፊት ጻድቅ ሊሆን አይችልምና አሁን ግን በሕግና በነቢያት መጽሐፍ ይመጣል ተብሎ የተመሰከረለት የራሱ የእግዚአብሔር ጽድቅ ተገልጧልና ይህም ጽድቅ በኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነውና፣ ምክንያቱም ልዩነት የለም፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንግዲህ ትምክህት ወዴት ነው? እርሱ ቀርቷል። በመልካም ስራ ነውን? አይደለም፣ በእምነት ነው እንጂ ሰው አለምንም መልካም ስራ በእምነቱ እንደሚጸድቅ እንቆጥራለንና መጽሐፍ እንደሚል በእግዚአብሔር ፊት ስንቀርብ በማን ጽድቅ እንቅረብ? በሰራናት? ታምራት ኃይሌ የዘመረው እንዳትረሱ። ስራዬን ሸሽጌ ጸጋን ተደግፌ። ስራ ጥሩ ነው። በእግዚአብሔር ፊት ግን ስራን ይዞ መቅረብ ጥሩ አይደለም። የትኛው ስራ ደግሞ የትኛው ይዘህ ብትቀርብ እኮ እንዳልኳችሁ ጥሩ አይመጣም። መጽሐፍ ምን ይላል? እንኳን ኃጢአታችን ጽድቃችንም ሁሉ በፊቱ የመርገም ጨርቅ። እግዚአብሔር ቅዱስ ነው። እግዚአብሔር በጣም ንጹህ ነው።
ለለማኝ አንድ ዳቦ ሰጥተህ የምትቀርበው አይደለም። የሆነ ገጸ ባህሪ አምላክ የለም። የእስራኤል አምላክ፣ የቤተ ክርስቲያን አባት፣ የጌታ ኢየሱስ ክርስቶስ አባትና አምላክ እሱ ነው። እሱ ፊት በቲያትር አይቀረብም። እሱ ፊት አንዳንድ በጎ መስሉ ነገሮች አድርጎ አርባ ሰግዶ አይቀረብም። እሱ ቅዱስ፣ እሱ ንጹሕ ነው። መላእክት እንኳን በፊቱ እስካሁን ስንፍና ይከሳቸዋል። ኢዮብ 4:17። መላእክት እንኳን በእርሱ ፊት አንድ ስንኳ ሰው ጻድቅ መሆን አይችልም። ስጋ የለበሰ ሰው በፈጣሪው ፊት ንጹሕ ሊሆን አይችልም፣ ፈጽሞ አይችልም። ታዲያ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ መጽሐፍ ምን ይላል? ሁላችንም እንደ ቅጠል ረግፈናል፣ ኃጢአታችንም እንደ ንፋስ ወስዶናል፣ ጽድቃችን ሁሉ የመርገም ጨርቅ ነው። ቀጥሎሳ እግዚአብሔር ግን የመዳን ልብስ አለበሰኝ፣ የጽድቅንም መጎናጸፊያ ደረበልኝ። ያለበሰኝ እሱ፣ የደረበልኝ እሱ፣ ደህንነት የእርሱ፣ ጽድቅ የእርሱ። አሁን በእርሱ በኩል በበፍታው ሱሪ፣ የበፍታ ሱሪ ገመና ከታቻችን ኢየሱስ የእግዚአብሔር ጽድቅ። መጽሐፍ ምን እንደሚል በክርስቶስ ጽድቅም ቅድስናም ቤዛነትም የተደረገልን በክርስቶስ ነው ከእግዚአብሔር ዘንድ እንደሚል እቺ ነች። ከወገባቸው እስከ ጭናቸው ይደርሳል። ኃጢአትም እንዳይሆንባቸው እንደሞቱ እንደገና ድንኳን ሲገቡ በመቅደስም ያገለግሉ ዘንድ ወደ መሠዊያው ሲቀርቡ በአሮንና በልጆቹ ላይ ይሆናል። ለእርሱና ከእርሱም በኋላ ለዘሩ ለዘለዓለም ስርዓት ይሆናል። ምኑን ለብሶ መቅረብ? የበፍታ ልብሱን መልበስ። Okay፣ ጽድቅ ኢየሱስ ነው በሉ። የእግዚአብሔርን ጽድቅ ተቀብያለሁ። መጽሐፍ ምን ይላል? አንደኛ ቆሮንቶስ 5:1። እኛ ማን ብቻ ነበር ምድር ላይ የእግዚአብሔር ጽድቅ ማለት ሰው ሆኖ የእግዚአብሔርን ጽድቅ የያዘ ማን ነው? ኢየሱስ ነው። ከዛ ምን ይላል? እኛ በእርሱ ቦታ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ደግሞ ኃጢአት ስፍራ ቀያየረ። እርሱን እኔ ቦታ ላይ የኔ ኃጢአት፣ እኔስ በእርሱ የማን ጽድቅ? እኛ በእርሱ ሆነን የማን ጽድቅ እንሆን ዘንድ? የእግዚአብሔርን ጽድቅ እናገኝ ዘንድ ነው እንሆን ዘንድ። እስቲ እኔ ማለት የእግዚአብሔር ጽድቅ ነኝ። እሺ፣ አጠገባቸው ያለውን ሰው ታየኛለህ በሉት። ባያቸው ብዙ አትታየው። ታየኛለህ በሉት። ማን መሰልኮ? እኔ ማለት የሰማይ ጽድቅ ነኝ። የራሱ የእግዚአብሔር ጽድቅ ነኝ። እኔ ጻድቅ አይደለሁም፣ የእግዚአብሔር ጽድቅ ነኝ። ኢዮብ ጻድቅ ነው በሉ፣ በበጎ ስራው በሉ። ኤልሳቤጥ ጻድቅ ነች። ዘካርያስ ጻድቅ ነው። ዳንኤል ጻድቅ ነው በሉ። እኔ ግን የራሱ የእግዚአብሔር ጽድቅ ነኝ፣ ክርስቲያን ነኝ በሉ። አሜን። Thank you, Father.